በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። አሜን። ጌታን እናመሰግናለን። ሁላችንም እንቀመጣለን። እግዚአብሔር ይባርካችሁ። አምልኮውን ስላስተባበራችሁልን፣ እንድናመልክ ስለረዳችሁን፣ እንደገና የጌታን ስጋና ደም እንድንካፈል ስለረዳን ወንድማችን ሚስጥርን እግዚአብሔር ይባርከው። አሜን። ጌታን እናመሰግናለን። እግዚአብሔር እህታችን ትይ ዛሬ በመካከላችን አለች። ክብር ለእግዚአብሔር ይሁን። አሜን። ለእሷ መጸለያችን አሁንም እንቀጥላለን። ጌታን እናመሰግናለን። ሁላችንም አንዳችን ለሌላችን የአካል ክፍሎች ስለሆንን እንጸልያለን። ባለፈው ሳምንት የነበራችሁ ሰዎች እንደምታስታውሱት የማሞን ወይም ደግሞ የገንዘብ መንፈስ የሚባለው ምን እንደሆነ ከእግዚአብሔር ቃል ተነጋግረን ነበረ እና በዚህ ሳምንት እንቀጥላለን ብያችኋለሁ። በዚህ ሳምንት ደግሞ የእግዚአብሔርን ድምፅ እንዳንታዘዝ ከሚያደርጉ ነገሮች አንዱ ይሄው የማሞን ወይም በአማርኛችን የገንዘብ መንፈስ እንደሆነ አብረን እንነጋገራለን። ስለዚህ ስለ ማሞን መንፈስ በምናይበት ጊዜ ባለፈው ሳምንት እንደነገርኳችሁ ዓለም በዚህ ነው የምትሰራው፣ በዚህ መንፈስ ነው የተያዘችው። አንደኛ ዮሐንስ መልእክት ላይ ሲጽፍልን ዓለም በክፉ እንደተያያዘ እናውቃለን ይላል እና ዓለም በዚህ ነው operate የምታደርገው። ዓለም ጥቅም ምናምን ብላ ትጠራዋለች፣ ግን ይሄ መንፈስ እና ባለፈው ሳምንት አይተናል። በተለይ በመጨረሻው ጊዜ ካነሳነው ሀሳብ ያቺ ሴት ወደ ጌታ ወደ ኢየሱስ ክርስቶስ መጥታ የአልባስጥሮስ ሽቶ ሰብራ ባፈሰሰች ጊዜ ደቀ መዛሙርት ሁሉ እንደተቆጡ፣ ከነዛ መካከል ደግሞ በተለይ ይሁዳ እንደተቆጣና ኢየሱስ ላይ መባከን ነው አሉ። ይሄ ገንዘብ ለተለየ ነገር ሊውል ይገባል ብለው እንደተናገሩ፣ ጌታ ኢየሱስ ግን ተዋት፣ ሰውነቴን ለመቃብር አዘጋጀች እንዳለ ሁላችሁም እንደምታውቁት በመጀመሪያው ሳምንቱ መጀመሪያ ቀን በሄዱበት ጊዜ ጌታ ኢየሱስ ከሙታን ተነስቶ ስለነበረ ሰውነቱን በሽቶ መቀባት አልቻሉም እና even ይሄ መንፈስ ይዘን ለጌታ እንኳን አይገባውም እንደምንል ባለፈው ሳምንት አይተን ነበር የተነጋገርነው። ዛሬ ደግሞ የእግዚአብሔርን ድምፅ ሰምተን እንዳንታዘዝ እንዴት እንደሚከለክለን ከመጽሐፍ ቅዱሳችን ከእግዚአብሔር ቃል አብረን እንነጋገራለን። ዋነኛ የዚህን ትምህርት መማራችን ዓላማ የማሞን መንፈስ ትልቅነትን ሳይሆን እዛ ወጥመድ ውስጥ እንዳንገባ። ምክንያቱም በተለይ ዛሬ ስናገር እንዴት በቤተ ክርስቲያን ውስጥ ይህ መንፈስ እንደሚሰራ ነው የምናገረው። እንዳለፈው ሳምንት ብዙ ስለ ዓለም አላወራም። ነገር ግን ይህ መንፈስ በጣም ሰትል ስለሆነ ቀስ ብሎ የአማኞችን ሕይወት እንዴት አድርጎ እንደሚይዝ አብረን እናያለን። ዛሬ በአብዛኛው የምንመለከተው በለዓም ስለሚባል የእግዚአብሔር ነብይና በሱ ሕይወት ውስጥ ይሄ የማሞን መንፈስ፣ ይሄ የገንዘብ መንፈስ እንዴት የሰማውን የእግዚአብሔርን ሐሳብ የሰማውን የእግዚአብሔርን ፈቃድ እንዳይታዘዝ እንዳደረገው አብረን እናያለን። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን ስለ በለዓም ታሪኩን ከመንገሩ በፊት አንድ ነገር ይነግረናል። እስራኤል ከግብፅ ምድር ወጥቶ እየተጓዘ ሳለ የአሞራውያንን ንጉሥ ድል አደረገ። ከዛ በኋላ ነው ይሄ የመጣው። ከዛ የአሞራውያን ንጉሥ ድል ባደረገ ጊዜ የሞዓብ ንጉሥ እና የሞዓብ ሕዝብ ሰማ። በኋላ ስለ ሞዓብ ትንሽ ነገር እናገራለሁ። በሰሙ ጊዜ ስጋት አደረባቸው። ስጋት ያደረባቸውም ዋነኛ ምክንያት ምን እንደሆነ በኋላ እናየዋለን። የተከናወነ ክስተት አለ። አሞራውያን ከዚህ በፊት የሞዓብን ንጉሥ ከዚህ በፊት አሁን ከምንጠራው ከባላቅ በፊት የነበረውን ንጉሥ ድል አድርገው ስለነበረ እኛን ድል ያደረገን ንጉሥ ድል ያደረገ ሕዝብ እኛንማ ጨፍልቆን ይሄዳል ብለው ስጋት እንዳደረባቸው መጽሐፍ ቅዱሳችን በዘኍልቍ መጽሐፍ ምዕራፍ 22 ከቁጥር 1 ጀምሮ እንዲህ በማለት ይነግረናል። ከዚያም በኋላ እስራኤላውያን ወደ ሞዓብ ሜዳ ተጉዘው ከዮርዳኖስ ወንዝ አጠገብ ከኢያሪኮ።
ወንዝ ከኢያሪኮ ወንዝ ማዶ ሰፈሩ። በዚያን ጊዜ የሴፎር ልጅ ባላቅ እስራኤል በአሞራውያን ላይ ያደረገውን አየ። ሞዓብም ከሕዝቡ ብዛት የተነሳ ተሸበረ። በእርግጥም ሞዓብ በእስራኤላውያን ምክንያት በፍርሃት ተውጦ ነበር ይልና ሞዓባውያን በጣም ስጋት አደረባቸው። ከእኛን ድል ያደረገን ንጉሥ ድል ያደረጉ ሕዝቦች ደግሞ ወጥተው ሲያዩዋቸው በዛ በዮርዳኖስ ወንዝ ሜዳ ላይ ሰፍረው በጣም ብዙ ናቸው። አንዳንድ ጊዜ እግዚአብሔር ጠላትን ሊያሸብር ሲፈልግ ትንሹን ቁጥር ብዙ ያደርጋል። ብቻ ፈሩ፣ ስጋት አደረና ሞዓብ በሙሉ ተዋጠ። ትንሽ እዚህ ላይ ቆምንና ስለ ሞዓባውያን ማወቅ ያስፈልገናል። ዝም ብሎ አይደለም መጽሐፍ ቅዱሳችን ዝም ብሎ አይደለም። የእግዚአብሔር ቃል አጻጻፍ ስትመለከቱ በጣም በጣም የስነ ጽሁፍ ስጦታው የተለየ እንደሆነ መንፈስ ቅዱስ ታያላችሁ። ስለ ሞዓብ በዘፍጥረት መጽሐፍ ነግሮን ከቆየ በኋላ የነገረን ምክንያት ስለነበረው ነው። በኋላ ታሪኩን ይነግረናልና ሞዓብ ማን ነው? ይህን ጥያቄ እንጠይቅ እስቲ። ሞዓባውያን የማን ልጆች ናቸው? መጽሐፍ ቅዱሳችን በዘፍጥረት መጽሐፍ ምዕራፍ 19 ላይ ሲነግረን አንድ ታሪክ ይነግረናል። በእግዚአብሔር የሰዶምና የጎሞራ ኃጢአት በእግዚአብሔር ፊት ጽዋው ሞልቶ እግዚአብሔር ሰዶምና ጎሞራን ሊያጠፋ ባለበት ጊዜ ወደ ወዳጁ ወደ አብርሃም ሄዶ በውኑ ከወዳጄ ከአብርሃም የምደብቀው ነገር አለኝ ብሎ የሰዶምና የጎሞራ ኃጢአት እስከ ሰማይ ድረስ ደርሰዋል። ስለዚህ ላጠፋ ነው ሲለው አብርሃም እንዴት እንደማለደ ሁላችንም እናውቃለን። አብርሃም እግዚአብሔር ሆይ አንተ ጻድቅ ነህ፣ 50 ጻድቃን ቢኖሩ እነሆ ጻድቃኑን ከኃጢአት ጋር ታጠፋለህ። አብርሃም በልቡ አንድ ሰው ነበረ። የወንድሙ ልጅ ወይም ደግሞ አብርሃም አጎት የሚሆነው ሎጥ በሰዶም ለብዙ ዓመታት ኖሮ ስለሆነ ቢያንስ ቢያንስ 50 ነፍሳትን ቢያንስ ቢያንስ ከቤተሰቡ ጭምር 50 ሕይወቶችን በጽድቅ መኖርን አስተምሯል ብሎ አስቦ ስለነበረ ጸለየ። እግዚአብሔር 50 ባገኝ አላጠፋም ሲል አብርሃም ገባው፣ ባይኖር ነው አለ። ከዛ በኋላ 45 አለ። እግዚአብሔር 45ም ባገኝ አላጠፋም። አብርሃም 45ም የለም ማለት ነው፣ 40 አለ። እንዲህ እያለ እያለ ሁላችሁም እንደምታውቁት የእምነት አባታችን አብርሃም 10 ላይ ሲደርስ አቆመ። ሎጥና ቤተሰቡ ተደምረው 10 ህይወቶችን ነክተዋል። እርግጠኞች ነው። ስለዚህ ሲሄድ እግዚአብሔር ሰዶምን እንደማያጠፋ አብርሃም እርግጠኛ ነበር። ነገር ግን ሁላችሁም እንደምታውቁት እነዛ ሁለት መላእክት ወደ ሰዶም በገቡ ጊዜ በሰዶም 10 ነፍሶችም ጻድቃንም አልተገኙም። የተገኙ ጻድቃን 3 ብቻ ነበሩ። ስለዚህ ሶስቱን ጻድቃን ምን ማድረግ ነው? ምክንያቱም ጸሎት የተጸለየው፣ በነገራችን ላይ የምንጸልየው ጸሎት በእግዚአብሔር ፊት እግዚአብሔር ጸሎታችን ይህን ያህል ነው የሚያከብረው። ስለዚህ ከ10 በታች ስለሆነ እግዚአብሔር ከተማይቱን ማጥፋት ይችላል። ስለዚህ ያደረጉት ሶስቱን ሰዎች ይዘው እንደወጡ መላእክቶች ነው። ሶስት ያልኩበት ምክንያት ይዘው ሊወጡ የተነሱት አራት ቢሆኑም ግን ሶስቱ ናቸው ያንን ቃል አምነው የወጡት። የሎጥ ሚስት ምን እንደሆነ ታውቃላችሁ። ከዛ በኋላ ተነሱና በሌላ ከተማ ላይ ባረፉበት ጊዜ የሎጥ ሁለት ሴቶች ልጆች እንደዚህ ብሎ አሰቡ። በምድር ላይ እንዳለው ልክ ሊገናኘን የሚችል ወንድ ስለሌለ አባታችንን እናስክረውና ከአባታችን ዘር እናስቀር ብለው እንዳሰቡ፣ በዚህም መሰረትም አባታቸውን አስክረው የመጀመሪያ ልጅቱ ወደ አባቷ ገብታ ከአባቷ እንደጸነሰች ሁለተኛይቱም እንደጸነሰች ይነግረንና ቁጥር 36 ላይ ስለ ሞዓባውያን ይህን ጊዜ ነው የሚነግረን። ስለዚህም ሁለቱ የሎጥ ሴት ልጆች ከአባታቸው አረገዙ። ትልቋ ወንድ ልጅ ወለደች፣ ስሙንም ሞዓብ ብላ ጠራችው። በነገራችን ላይ ሞዓብ ማለት አብ ማለት አባት ነው። ከአባት የተወለደ ማለት ነው። ከአባቴ የወለድኩት ልጅ ስትል ሞዓብ ብላ ጠራችው። እርሱም የዛሬዎቹ የሞዓባውያን አባት ነው። ይህንን ክፍል በመነጋገር በማይበት ጊዜ ተገረመኝ። ታውቃላችሁ እኔና እናንተ እንደ ቤተሰብ መሪ፣ በተለይ አባቶች እንደ ቤተሰብ መሪ የምንሰራው ነገር ከኛ አልፎ ትውልድ ትውልዳችንን ሁሉ ተጽዕኖ ስር ይወድቃል። እንዲህ ብያለሁ። ሎጥ እንደዚህ ከሚያደርግ ይልቅ ቢያንስ ቢያንስ ልጆቹን ታውቃላችሁ፣ ሎጥ ሄዶ ልጆቹን የሚያገባቸውን ወንዶች በጠየቃቸው ጊዜ ወይ ግድ ነው ያሉት፣ አንሰማህም ነው ያሉት። ምን ማለት መሰላችሁ ወንድሞችና እህቶች፣ አንዳንዶቻችን ዛሬ የምናደርገው ነገር ነገ የሚያመጣው ተጽዕኖ አይገባንም። መጽሐፍ ቅዱሳችን ሎጥ ያጠፋው ጥፋት፣ ሎጥ አማቾቹ ልጆቹን የሚያገቡ ወንዶችን ሕይወት እንኳን ወደ ጽድቅ መንገድ አለመምራቱ ለዚህ ነገር ጋረዳቸው። ስለዚህ ልጆቹ ደግሞ በራሳቸው ጥበብ የመሰላቸውን መንገድ አደረጉ። ያ ሞዓብ ለእስራኤል ጠንቅ ጠላት ሆኖ አይገርማችሁ? እስራኤል የአብርሃም ቤተሰብ ነው። ሞዓብ ደግሞ የሎጥ ቤተሰብ ነው። ወንድሞቼ እና እህቶቼ ልንገራችሁ፣ ቸል ልንል አይገባም። ልጆቻችንን በእግዚአብሔር መንገድ መምራት ብቻ ሳይሆን ልጆቻችንን የሚያገቡ ወንዶች ልጆች ያለን ልጆቻችን የሚያገቡ ሴቶች ልጆችን፣ የሴቶች ልጆች ያለን ልጆቻችን የሚያገቡ ወንዶችን ሕይወት መድረስ ካልቻልን ወንድሞቼ እና እህቶቼ በኋላ በትውልድ መካከል የምንሰራው ጥፋት ቀላል አልነበረም እና እነዚህ ሞዓባውያን የሎጥ ልጆች መሆናቸውን ስታስቡና ከዛ በኋላ ለእስራኤል እንቅፋት እንዴት እንደሆን በምታስቡበት ጊዜ ወንድሞቼና እህቶቼ ዛሬ ላይ የምናጠፋው ጥፋት፣ ዛሬ ላይ የምንሳሳተው፣ ዛሬ ላይ የምናደርገው ቸልተኝነት አልፎ ትውልድን affect ያደርጋል። ምናልባትም ዛሬ በኢትዮጵያ ለምናየው ነገር ቅድመ አያቶቻችን ቅምቅም አያቶቻችን የተሳሳቱ ያጠፏቸው ጥፋቶች ዛሬ ለትውልዳችን እንቅፋት ሆኖ እንመለከተዋለን። ስለዚህ ይሄ ነው። ይህን ከነገርኳችሁ በኋላ ስለዚህ ሞዓባውያን የሎጥ ልጆች ናቸው። ስለዚህ በዛ ስፍራ መጥተው በዛ ርስት ወስደው በነበሩበት ጊዜ እስራኤል by the way ሞዓባውያንን ለመውጋት ሀሳብ አልነበረው። ነገር ግን ሞዓባውያን ግን ሁል ጊዜ እንደዚህ አይነት ፍራቻ ስለነበራቸው አስቀድሞ እስራኤልን ለመውጋት እንደወጡ የእግዚአብሔር ቃል ይነግረናል። ቅድም ነግራችሁ የነበረውን ነገር ባነሳው ጥሩ ነው። ለምን ሞዓባውያን እስራኤላውያን እንደፈሩ በዘኍልቍ መጽሐፍ ምዕራፍ 21 ቁጥር 26 ሲነግረን እንደዚህ ብሎ ይናገራል። ሐሴቦን የቀድሞውን የሞዓብ ንጉሥን ወግቶ እስከ አርኖን ድረስ ያለውን ምድር የወሰደበት የአሞራውያን ንጉሥ የሴዎን ከተማ ነበረች። እና የዚህ አሞራውያን ንጉሥ ሴዎን የሚባለው ንጉሥ ሞዓባውያንን ወግቶ ከዛም በኋላ ወስዶ ሄስቦን የምትባለውን ከተማ የአሞራውያን ከተማ አድርጓል። እስራኤል ደግሞ እግዚአብሔር ረድቶት አሞራውያንን ድል አድርጓል፣ ድል አድርጓል። እግዚአብሔር ለአብርሃም ሲነግረው የአሞራውያን፣ የኬጢያውያን፣ የከነዓናውያን፣ የፌርዛውያን የእነዚህን ሁሉ መሬት ይወርሳሉ ተብሎ ስለነበረ አሞራውያን ድል ባደረጉ ጊዜ እነሱን ድል ያደረጉማ እኛን አይምሩም። ስለዚህ ዝም ብለን በጦርነት ብንገጥማቸው ድል እንደረጋለን ብለው ሌላ ነገር እንዳሰቡ ቅዱስ መጽሐፍ ይነግረናል። ፈሩ። ስለዚህ አንድ እንዲህ ብሎ አሰበ። በዛ ስፍራ ላይ በለዓም የሚባል የእግዚአብሔር ነቢይ እንዳለ ባላቅ ሰማ። ይሄ ነቢይ ደግሞ ከአፉ የሚናገረው ቃል ጠብ የማትል ነች። እሱ የተናገረው ቃል ሁሉ ይሆናል። ስለዚህ ባላቅ ምን ብሎ አሰበ? ይህንን የቢኦር ልጅን በለዓም እኔ አምጥቼ እስራኤልን እንዲረግምልኝ ባደርግ፣ ምክንያቱም አውቋል እግዚአብሔር ከእርሱ ጋር የሆነ ሕዝብ ነው። ከግብፅ ምድር እንደወጣ ካወቀ የግብፅ ምድርን ሲወጣ ቀይ ባህር ተከፍሎ እንደወጣ ያውቃል። እንኳንስ ሞዓባውያን በከነዓን ምድር ጫፍ የነበሩ የኢያሪኮ ከተማ ሰዎች ሁሉ ያውቃሉ። በጣም ይገርም። በዛን ጊዜ ሚዲያ የለም፣ ሰው በሰው ነው። አይገርማችሁም? ነጋዴዎች ሲመጡ ስለነበረው ታሪክ ስለተከናወነው ነገር ሁሉ ነግረዋቸዋል። በሬዲዮ የለም፣ በስልክ የለም፣ በኢንተርኔት የለም፣ በሌላ የለም። በዚህ ሁሉ ደርሷል። ህዝብ ሁሉ ፈርቶታል። ስለዚህ ምን አሰቡ? No, no፣ የዚህ ህዝብ ጉልበቱ መንፈሳዊ ነው። ስለዚህም ደግሞ መንፈሳዊ የሆነ confrontation፣ መንፈሳዊ የሆነ ተግዳሮት ያስፈልገዋል አለና ከዛም በኋላ ባላቅን በለዓምን እንዴት ብሎ እንደጠራው ዘኍልቍ ምዕራፍ 22 ቁጥር 5 ጀምሮ እስከ 7 እንደዚህ ብሎ ይነግረናል። ከወንዝ ዳር ባለችው በትውልድ አገሩ በምትገኝ በፋቱራ የነበረውን የቢኦር ልጅን በለዓምን እንዲጠሩት መልእክተኞች ላከ። እንዲህም አለ፣ ከብዛቱ የተነሳ ምድርን የሸፈነ ሕዝብ ከግብፅ ወጥቶ በአቅራቢያዬ ሰፍሯል። ስለዚህ ይህን ሕዝብ መቋቋም ስለማልችል መጥተህ እርገምልኝ። ምናልባት ድል አድርጌ ከአገሪቱ ላስወጣቸው የምችለው ከዚያ በኋላ ሊሆን ይችላል። አንተ የምትባርከው ብሩክ የምትረግመውም እርጉም እንደሚሆን አውቃለሁና። የሞዓብና የምድያምም ሽማግሌዎች ለሟርት የሚከፈለውን ዋጋ ይዘው በለዓም ዘንድ በደረሱ ጊዜ የባላቅን መልእክት ነገሩት። እዚህ ላይ ቆም ብለን ጥቂት ቃላቶችን እንድንተረጉማቸው እፈልጋለሁ። ባላቅ የሚለው ቃል በዕብራይስጥም ባላክ ነው። እኛ በቀጥታ ከዕብራይስጥ እንደወሰድን የሚያሳይ ሲሆን በእንግሊዝኛ ትርጓሜው to annihilate or to destroy ማለት ነው። አጥፊ ወይም ደግሞ አምካኝ የሚል ስያሜ ነው ያለው። አጥፊ ወይ አምካኝ። By the way ይህ ባላቅ የሚል ቃል በፊት የዕብራይስጥ ቃል አልነበረም። በኋላ ግን ዕብራይስጥ በሚወስዱበት ጊዜ፣ adopt በሚያደርጉበት ጊዜ እስራኤልን ለማጥፋት የወጣ ስለነበረ ባላቅ የሚለውን ቃል ለዚህ የተጠቀሙበት ይመስላል። በሌላ በኩል ደግሞ በለዓም የሚለው ቃል ቢልዓም ከሚል የዕብራይስጥ ቃል የተገኘ ሲሆን ትርጓሜውም ሕዝብ ያልሆነ፣ ወገን ያልሆነ፣ foreigner፣ የውጭ ሀገር ዜጋ ማለት ነው። ዕብራይስጦች እነዚህን ቃላቱን በሚወስዱበት ጊዜ ካጋጠማቸው ነገር ተነስተው ትርጓሜ የሰጡት እንደሆነ መገመት እኔና እናንተ እንችላለን። እና መጣና በጣም የሚገርመው ነገር በመጡበት ጊዜ እንዲሁ አልመጡም። ዛሬ ቁልፍ ነገሩና የዚህን የማሞን ወይም የገንዘብ መንፈስን የምታሳየው ቃል ምን ምን የምትል ቃል አለች። ለሟርት የሚከፈል ዋጋ ይዘው ነበር። ለሟርት ሄዶ እስራኤልን በእስራኤል ላይ በማሟረቱ የሚከፈለው ዋጋ ነበረው። ስለዚህ ወደ በለዓም መጥተው በግልጽ ነው የነገሩት። አንተ አሟርትልን ያሉት። አንተ አሟርትልን። አንድ ህዝብ ከግብፅ ምድር ወጥቷል። እንግዲህ አትርሱ፣ በለዓም የእግዚአብሔር ነብይ ነው። የእግዚአብሔር ድምፅ ይሰማል። በኋላ እናያለን። Accurately የሚሰማው፣ miss አያደርግም። ነገር ግን የዚህ ለሟርት የሚከፈለው ገንዘብ የበለዓምን ሕይወት እንዴት እንደተቆጣጠረውና የእግዚአብሔርን ድምፅ መታዘዝ እንዴት እንዳቃተ አብረን እናየዋለን። ክብር ለእግዚአብሔር። በለዓም ይህንን በሰማ ጊዜ ትክክለኛ በዚህ በማሞን መንፈስ ያልተያዘ ሰው ቢሆን ኖሮ መልሱ አጭርና ቀጭን ነበር የሚሆነው። አላደርገውም ነበር በቃ። ነገር ግን ወንድሞቼና እህቶቼ የዚህ የማሞን መንፈስ፣ የገንዘብ መንፈስ ቀላል እንዳይመስላችሁ። በኋላ practically አሁንም በምድራችን ባለች የክርስቶስ አካል ውስጥ እየተከናወነ ያሉ ምሳሌዎችን አንስቼ ያሳያችኋለሁ። ስለዚህ በለዓም ሲሰማ ለዚህ ነገር እምቢ ማለት አቃተው። ስለዚህ ምን ሊያደርገው ፈለገ? መንፈሳዊ ሊያደርገው ፈለገ። ስለዚህ እንደዚህ ያላቸው ቁጥር 8 ላይ ሲነግረን፣ በለዓምም እግዚአብሔር የሚሰጠኝን መልስ እሰጣችኋለሁና የዛሬን ሌሊት እዚህ እደሩ አላቸው። ስለዚህም የሞዓብ አለቆች ከእርሱ ዘንድ ቆዩ። በለዓም መልሱን ያውቀዋል። ነገር ግን እንዲህ ብሎ አሰበ፣ ምናልባት እግዚአብሔር በዚህ ሊባርከኝ አስቦስ ቢሆን፣ ምናልባት እግዚአብሔር እኔን ወደ ከፍታ ሊያመጣ ፈልጎስ ቢሆን፣ ምናልባት by the way በኋላ ስታነቡ ሳይገባው አይደለም፣ ግን የቀረበለት ግብዣ የሚከፈለውን ነገር ሲያስብ አይኑ ብልጥጥ ብልጥጥ አለ። አልቻለም። ስለዚህ ቆዩዋል፣ እግዚአብሔር ልጠይቅ። በነገራችን ላይ ዛሬ ስለ በለዓም አይደለም የምናወራው። ዛሬ ስለኛ ስለ እያንዳንዳችን ህይወት ነው የምናወራው። By the way ይህ መንፈስ ወደኛ ሲመጣ ባዶ እጁን አይመጣም። ከዛ የሚሆን ነገር ይዞ ነው የሚመጣው። እዛ ስፍራ ላይ እንደቆዩ ይልናል። በለዓም ያውቃል፣ ምንም ጥያቄ የለውም እግዚአብሔር ምን እንደሚል። ስለዚህ ጥያቄ ጠየቀ። በጣም ነው የሚገርማችሁ። በለዓም ቆዩ ካላቸው በኋላ እግዚአብሔር by the way ወደ በለዓም መጣና በለዓምን ጥያቄ ጠየቀው። እንዴት ደስ ይላል መሰላችሁ! በለዓም አይደለም እግዚአብሔር ጠየቀው። እግዚአብሔር ወደ በለዓም መጣና ጥያቄ ጠየቀው። እዚህ ክፍል ላይ እግዚአብሔር ጥያቄ ሲጠይቅ ወንድሞቼና እህቶቼ መረጃ አይደለም ከኛ የሚፈልገው። እግዚአብሔር መጥቶ ምን እያደረግክ ነው ሲል፣ ምን እያደረግሽ ነው ሲል፣ ምን እያደረግን እንደሆነ ማወቅ ፈልጎ ሳይሆን ያለንበት ሁኔታ አደገኛነቱ ነው የሚናገረው። እግዚአብሔር ጥያቄ ሲጠይቅ ወንድሞቼና እህቶቼ እንደሌላው ሰው ስላለንበት እውቀት ስለሌለው አለ። ሁሉን ያውቃል። ሁሉን የሚያውቅ ሰው መጥቶ ጥያቄ ለምሳሌ ያህል ቤት ውስጥ ልጆቻችን አንድ ነገር እያደረጉ ሳለ ምን እያደረግሽ ነው ስል ጥያቄው ይገባቸዋል። ምን እያደረግሽ ነው ንገሪኝ ሳይሆን ጥያቄው የምታደርጊው ነገር ተገቢ አይደለም እንጂ ይኸው ያለው ከዛ መልስ አይሰጡም። እግዚአብሔርም ወደ በለዓም መጣና ቁጥር 9 ላይ እግዚአብሔርም ወደ በለዓም መጥቶ ካንተ ጋር ያሉ እነዚህ ሰዎች እነማን ናቸው ሲል ጠየቀው። እግዚአብሔር ሞዓባውያን የሞዓብ ንጉሥ ባላቅ የላካቸው የሞዓብ ሽማግሌዎች እንደሆኑ ስለማያውቅ ይመስላችኋል? ጠንቅቆ ነው የሚያውቀው። ጥያቄው ግን አንተ ከእነርሱ ጋር ምን ህብረት አለ? ስለምን እደሩ አልካቸው? ትንሽ ይሄ ነገር እንዲገባችሁ በዘፍጥረት መጽሐፍ ምዕራፍ 3 ላይ እግዚአብሔር አዳም አትብላ ከተባለው መልካምና ክፉ ከምታስታውቀው ዛፍ በበላ ጊዜ፣ ከዛ በኋላ ከበላም በኋላ ከእግዚአብሔር ፊት ለመሸሸግ በዛፎቹ ስር በገባ ጊዜ፣ ደግሞ ከበለስ በተሰራ ቅጠልም ደግሞ ባገደመ ጊዜ፣ መጽሐፍ ቅዱስ ሲናገር እግዚአብሔር ሁሉ ጊዜ ከአዳምና ከወንዱ አዳምና ከሴቲቱ አዳም ጋራ ህብረት በሚያደርግበት በቀኑ ቀዝቃዛ ጊዜ በመጣበት ጊዜ እግዚአብሔር እንዲህ አይነት ጥያቄ ጠየቀ። ዘፍጥረት ምዕራፍ 3 ቁጥር 9 ላይ እግዚአብሔር አምላክም አዳምን ተጣርቶ የት ነህ አለው። እግዚአብሔር ሁሉ ስለማያውቅ ሳይሆን የት ነህ ማለት ምን ማለት መሰላችሁ? አንተ ከኔ ጋር አሁን ህብረት የምታደርግበት ጊዜ ነበረ። የት ነህ አለው። እግዚአብሔር ጥያቄ ሲጠይቅ ወንድሞቼና እህቶቼ ይገባችኋል። ጥያቄው የት ነህ የሚለው ጥያቄ መገኘት የማይገባን ስፍራ ተገኝተናል ማለት ነው። እነማን ናቸው ማለት አብረናቸው ህብረት ልናደርግባቸው ከማይገባ ሰዎች ጋር ህብረት እያደረግን ነውና አለው። አዳምም ድምፅህን በአትክልት ስፍራ ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ ተሸሸግሁ ብሎ መለሰ። By the way አዳም ጥያቄ በደንብ ገብቶታል። የት ነህ ሲለው ዛፉ ስር አላለም። No, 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 no፣ አይደለም። የት ነህ ሲለው ገብቶታል። ጥያቄው ለምን ከኔ ጋራ ህብረትን ማድረግ ፈራህ ነው ጥያቄው። አዳም በደንብ ገብቷል። ለጥያቄውም ትክክለኛ መልስ መልሷል። ድምፅህን ስሰማ ፈራሁ፣ ራቁቴን መሆኔን ስለሆንኩ ፈራሁ። ወንድሞቼና እህቶቼ፣ ከዚህ በፊት በዘፍጥረት ምዕራፍ 2 ሲናገር አዳምና ሚስቱም ራቁታቸውን ነበሩ፣ ግን አይተፋፈሩም ነበር። አይነ ስውራን አልነበሩም። እነ አዳምና ሚስቱ ወንድሞቼና እህቶቼ የእግዚአብሔር ክብር የእግዚአብሔር glory በእነሱ ላይ ስለነበረ ወንድሞቼና እህቶቼ እፍረት የሚባል ነገር አያውቁም። አሁን ያንን አትብሉ የተባሉትን ዛፍ በበሉበት ጊዜ፣ ለእግዚአብሔር ድምፅ ባልታዘዙበት ጊዜ የእግዚአብሔር ክብር ከነርሱ ሲጎድል ራቁትነታቸውን አወቁ። አይኖቻቸው ለራቁትነት ተከፈቱ እንጂ ወንድሞች ከዚህ በፊት አይኖቻቸው ለእግዚአብሔር ክብር ብቻ ነበር የተከፈቱት። እግዚአብሔርም ራቁትህን መሆንህን ማን ነገረህ? ከእሱ እንዳትበላ ካዘዝኩህ ዛፍ በላህን? እግዚአብሔር ስለማያውቅ አለ። እግዚአብሔር ጥያቄ ሲጠይቀን ምን ማለት መሰላችሁ? ለምን ስፍራ ተገኛችሁ? ለምን እንደዚህ ሆናችሁ እንጂ መረጃ አይደለም የሚፈልገውና ለበለዓምም እግዚአብሔር ጠየቀው፣ እነማን ናቸው ከአንተ ጋር ያሉት? እነማን ናቸው? አንተ እኮ ከእነዚህ ሰዎች ጋር አሁን እነሱ እደሩ ልትላቸው አይገባም። እናንተ እንደዚህ አይነት ሰዎች እንዳልሆናችሁ አውቃለሁ። እኔ ግን አንዳንድ ጊዜ የእግዚአብሔር ፈቃድ እንዳልሆነ በሕይወቴ ያ ነገር አውቃለሁ። ነገር ግን ያን ነገር ከመፈለጌ የተነሳ ስለዛ ነገር ደጋግሜ እጸልያለሁ። በዚህ ጊዜ እግዚአብሔር ጥያቄ መጠየቅ ይጀምራል። ያን ጊዜ by the way እግዚአብሔር ሲጠይቅ ደስ አያሰኝም። በጣም ደስ አያሰኝም። እግዚአብሔር ሲጠይቅ implication ኑ ሌላ ነው። ስለዚህ ወንድሞቼና እህቶቼ ይሄ መንፈስ ሲይዝ ሰዎች የተገለጠውን የእግዚአብሔርን ፈቃድ ላለማድረግ እንቸገራለን። ቁጥር 10 ላይ ዘኍልቍ ምዕራፍ 22 ላይ በለዓም እንዲህ ብሎ መለሰለት። በለዓምም እግዚአብሔርን እንዲህ አለው፣ የሞዓብ ንጉሥ የሴፎር ልጅ ባላቅ ይህንን መልእክት ልኮብኛል። ከግብፅ የወጣ ሕዝብ የምድሩን ገጽ አጥለቅልቆታል። ስለዚህ መጥተህ እርገምልኝ፣ ምናልባት ልዋጋቸው ላባረራቸው የምችለው ከዚህ በኋላ ሊሆን ይችላል። በጣም የሚገርማችሁ በለዓም በዚህ መንፈስ መያዙን የምታውቁት ለእግዚአብሔር የማይባል ነገር ነው የሚለው። ይህ የሴፎር ልጅ ባላቅ የላካቸው ሰዎች ናቸው። ከግብፅ ምድር የወጣ ሕዝብ አለ፣ እሱን እርገምልኝ ነው የሚለውና እኔም አሁን እየጠየቅኩ ነው። እኔም ራሴ ልሄድ አስባለሁና ያንተ ፈቃድ ነው ወይ እያልኩ ነው። ወንድሞቼ እናቶቼ፣ መቼም እግዚአብሔር ታጋሽ ምሕረቱ የበዛ እንጂ ሰው ቢሆን ወንድሞቼ እና እህቶቼ ልጆቻችን ቢሆን እንኳን ጠዋት የምናደርጋቸው፣ ምክንያቱም obvious ነው። እግዚአብሔር ግን ቸር ነው። ሃሌሉያ! እግዚአብሔር በጣም ደግ ነው። እግዚአብሔር በለዓምን ለማትረፍ የሄደበትን መንገድ በምታስቡበት ጊዜ እኔና እናንተም በዚህ መንፈስ በምንያዝበት ጊዜ እግዚአብሔር ረጅም መንገድ ነው እኛን ለማዳን የሚሄደው። ክብር ለእግዚአብሔር ይሁን። አንዳንዶቻችን እግዚአብሔር በዛ መንገድ የሚሄደው እግዚአብሔር ከኛ ሀሳብ ጋር የተስማማን ከመሰለን ተሳስተናል። እግዚአብሔር ቁጥር 12 ላይ ለበለዓም እንደዚህ አለው። እግዚአብሔር ግን በለዓምን አብረሃቸው አትሂድ፣ የተባረከ ሕዝብ ስለሆነ አትርገመው አለው። ይህንን እንደ እግዚአብሔር ነቢይ ያውቃል። እግዚአብሔር ነቢይ አድርጎ የሾመው ሕዝብን እየረገመ ገንዘብ እንዲያገኝ አይደለም፣ አይደለም። የእግዚአብሔር ነቢይ ነው። በደንብ ስሙኝ። የእግዚአብሔር ድምፅ የሚሰማ፣ የእግዚአብሔር ድምፅ የሚለይ፣ የእግዚአብሔርን ፈቃድ የሚያውቅ ሰው ነው። እሱ ግን አሁን ገንዘብ እሰጥሃለሁ የማማረቻውን ዋጋ ስለተባለ በጭራሽ ልቡ ተያዘ። By the way ይሄ ማሞን የሚባለው መንፈስ የብዙ ሰዎችን ሕይወት እንደዚህ ነው የሚይዘው። ባለፈው ሳምንት እንዳየነው ይሁዳ ጌታ ኢየሱስ ክርስቶስ እንኳን ይሄ የአልባስጥሮስ ሽቶ አይገባውም አለ። ምክንያቱም ዓይኖቹ ተይዘዋል። ያ 300 ዲናር ቢገባ ከዛ ውስጥ የተወሰነ ብመነትፍ ተሽጦ ለድሆች። ብዙ ሰዎች እንደዚያ ይናገራሉ። ሌባ ሰው እንደዚህ ነው። በዚህ መንፈስ የተነደፈ ሰው ሁልጊዜ ለእግዚአብሔር የሚገባውን ነገር አይፈልግም፣ በጭራሽ አይፈልግም። ለራሱ እንዲሆን የሚፈልገው። ስለዚህ አለ ይህ ሕዝብ የተባረከ ነው አለው። ስለዚህ አትርገመው አለ። መርገም አትችልም አለው። ክብር ለእግዚአብሔር ይሁን። አሁን እስቲ በለዓምን አስቡት። ካሜራው በለዓምን ቢያሳይ ፊቱ የወደቀ ይመስለኛል። ምክንያቱም የፈለገው አዎ ሂድ። በዚህ ወንድሞቼ እናቶቼ፣ በዚህ መንፈስ ስንያዝ አንዳንድ ሰዎች ይከራከራሉ ሁሉ ጽድቅ በሌለበት መንገድ እየሄዱ ተዉ ስትሏቸው no ማን ያውቃል ጌታ በዚህ ይባርከኝ። እንዴት ነው ጌታ የሚባርክ በዚህ በዘረፋ፣ ጽድቅ በሌለበት፣ ቅድስና በሌለበት፣ እግዚአብሔር መፍራት በሌለበት? በጭራሽ በጭራሽ። አንዳንድ ሰዎች በዚህ መንገድ አይናቸው፣ ምክንያቱም ገንዘብ ሲመጣ የብዙ ሰዎችን ነፍስ እንደዚህ ትይዛለች። በቃ በለዓምም በቃ ተበሳጨ። ያልፈለገው ነገር ነው። ቁጥር 13 ላይ መልሱ ስታነቡ ነው በለዓም ደስተኛ እንዳልነበረ የምታውቁት። በማግስቱም ጠዋት በለዓም ተነስቶ የባላቅን አለቆች፣ በደንብ ስሙኝ፣ አብሬያችሁ እንዳልሄድ እግዚአብሔር ከልክሎኛል። በደንብ ስሙ። ምን አለ? ከልክሎኛል። እንደዚህ አይደለም። No, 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 no፣ የጠየቃችሁን ጥያቄ ትክክል አይደለም። እንደዛ ነበር ማለት የነበረበት። አላለም። እግዚአብሔር ከልክሎኛል። እግዚአብሔር ከልክሎኛል፣ እናንተም ወደ ሀገራችሁ ተመለሱ አላቸው። እግዚአብሔር ወንድሞቼ እናቶቼ፣ አንድ ነገር ልንገራችሁ። እኛ እናንተ የእግዚአብሔርን ፈቃድ በሕይወታችን ሲገለጥልን ያ የእግዚአብሔር ፈቃድ የእኛ ፈቃድ ሆኖ መኖር አለበት። ክብር ለእግዚአብሔር ይሁን። እግዚአብሔር ከልክሎኛል። ምን ምን እያለ መሰላችሁ? አያስበላም። እኔ እንኳን ልበላ ነበር።
ይህ መንፈስ ሰዎችን ሲይዝ ሰዎች እንደዚህ ነው act የሚያደርጉ። By the way ወንድሞቼ እናቶቼ፣ ያ መንፈስ exposed እየሆነ ነው። እግዚአብሔር ከልክሎኛል። አንዳንድ ሰው እንደዚህ ይላል፣ በሃይማኖታችን ክልክል ስለሆነ ይላል ሊጠጣ። አንዳንድ ሰው ሌላ ሚስት ለማግባት ይፈልግና ግን church ኣችን አይፈቅድም ይላል። ወንድሞቼ እናቶቼ፣ ይሄ በዛ መንፈስ የመነደፍ መገለጫ ነው። ማለት የነበረበት no, no, no፣ እናንተ ክፉ ሰዎች ናችሁ፣ እግዚአብሔር የባረከውን እንድረግም ነው ለካ ያላችሁ፣ boldly መናገር ነበረበት። ነገር ግን ያ መንፈስ ሕይወቱን ሁሉ ተቆጣጥሮ ስለነበረ ምን ላድርግ፣ ጸጉሩን እያከከ ይሆን? እንዳሁኑ ዘመን ቢሆን እያከከ ነው የሚናገረው፣ እንዲህ እየፍተለተለ እግዚአብሔር ከልክሎኛል፣ እንግዲህ ምን ታደርገዋለህ፣ ለእኔ አትሁን ለእኔ አይሁን ብሎ አለ ብሎ እንደሸኛቸው ቅዱስ መጽሐፍ ይነግረናል። ባይፈልግ ኖሮ መሆን የነበረበት no, no, no፣ ይሄ በጭራሽ እግዚአብሔር የተባረከ ነውና እንዳትረግመው ነው። እግዚአብሔር አጭርና ቀጭን ነገር ነው የተናገረው። ምን ከዛ በኋላ ሌላ ጸሎት ሁሉ አያስፈልግም። ነገር ግን በዚህ መንፈስ ሰዎች ሲነደፉ፣ በዚህ መንፈስ አገልጋዮች ሲነደፉ፣ በዚህ መንፈስ ቤተሰብ በሚነደፉበት ጊዜ ይህ ቀዳዳ ይፈልጋል፣ ሌላ መንገድ ይፈልጋል፣ ጥቅስ ይፈልጋል። እግዚአብሔር ከልክሎኛል። እግዚአብሔር ከዚህ ነፃ ያወጣን። ክብር ለእግዚአብሔር ይሁን። የዚህ አገልግሎትም ዋነኛ ዓላማ ከዚህ መንፈስ እንድንወጣ ነው። ክብር ለእግዚአብሔር ይሁን። ወደ ባላቅ ሄዱና ሽማግሌዎቹ ነገሩት። በለዓም ከኛ ጋር ለመምጣት አልወደደም አሉት። ነገር ግን ሌላም information የሰጡት ይመስለኛል። ለምን እንደምል በኋላ አሳያችኋለሁ። ሰውየው መምጣት ፈልጓል፣ ችግሩ አምላኩ ነው ያሉት ይመስለኛል። እንደዛ ባይሆን ኖሮ፣ stand እንዳለው ቢያውቁ ኖሮ ባላቅ ድጋሚ ሰው አይልክበትም ነበረ። ምክንያቱም ከንግግሩ እንደተገነዘብነው ሰውየው ይህንን ስራ ለመስራት ፈቃደኛ ነው፣ ትንሽ ችግሩ ከአምላኩ ጋር ነው ያሉት ይመስለኛል። ስለዚህ ባላቅ ምን እንዳደረገ ሲነግረን ቁጥር 15 ላይ ዘኍልቍ ምዕራፍ 22፣ ከዚያም ባላቅ ከፊተኞቹ ይልቅ ቁጥራቸው የበዛና ይበልጥ የተከበሩ ሌሎች አለቆችን ላከ። እንደዛ ከሆነ we need to pressure him አለ። አሁን already ያ መንፈስ እየተቆጣጠረው ነው። ስለዚህ የተወሰነ ነገር ብናደርግ ወደምንፈልገው ነገር እናመጣዋለን አሉ። ቁጥር 16 ላይ እነርሱም ወደ በለዓም መጥተው እንዲህ አሉት፣ የሴፎር ልጅ ባላቅ ይህን እንድንነግርህ ልኮናል። ወደ እኔ ለመምጣት የሚያግድህ ምንም ነገር አይኑር፣ ወሮታውን በእጅግ እከፍላለሁ፣ የምትለውን ሁሉ አደርጋለሁ። ስለዚህ መጥተህ ይህን ሕዝብ እርገምልኝ። እንደውም ምን አደረገ? አሃ፣ እንዲህ ከሆነ ይህ መንፈስ እየተቆጣጠረው ስለሆነ ከፍ እናድርግ፣ የምንከፍለውን የሟርቱን ዋጋ ከፍ እናድርግ፣ ወሮታውን እከፍላለሁ፣ አንተ የምትለውን ሁሉ እከፍላለሁ አለው። ከዛ በኋላ በለዓም የመለሰውን መልስ እናያለን። በለዓም by the way አሁን የበለዓም ስንመለከት fake የሆነ ነገር ነው። አንዳንድ ጊዜ እንደዚህ no በለዓም በኋላ የመለሰውን መልስ በምትመለከቱበት ጊዜ በለዓም በቀረበለት ነገር ያልተደለለ ለመምሰል፣ artificial ለመምሰል ሞከረ። ማለትም ይህም problem ኡን understand አድርጎ እግዚአብሔር ሆይ ከዚህ ነገር አውጣኝ፣ ከዚህ ነገር deliver አድርገኝ ከማለት ይልቅ ከማይችለው ነገር ጋር ግብግብ ጀምሯል። ስለዚህ ቁጥር 18 ላይ ሲናገር በለዓምም እንዲህ ሲል መለሰላቸው። በደንብ ተመልከቱ። ሌላው ይቅር፣ ባላቅ በብርና በወርቅ የተሞላ ቤተ መንግስት ቢሰጠኝ እንኳን የአምላኬን የእግዚአብሔር ትእዛዝ በመጣስ ከዚህ ያለፈ ወይም ያነሰ ማናቸውም ነገር ማድረግ አልችልም። ውሸቱን ውሸቱን። አንዳንድ ጊዜ መድረክ ላይ እንደዚህ ናል፣ ዘራፍ እንላለን። ውሸት እኮ ነው። We have to deal our life. ብዙ ሰዎች በመድረክ ላይ እንደምንለው አይደለንም። Real life ላይ፣ day to day ላይ እና እንደዚህ አለ። አሁን ለሰዎቹ ዘራፍ ማለት ፈለገ። ምን ማለት ነው? ወሮታውን እከፍላለሁ፣ ዋጋውን እጨምራለሁ። እኔ እኮ ብር ፈልጌ አይደለም። በልቡ ግን አረረረ እያለ ነው። ዘራፍ ማለት ጀመረ። በምን አወክ ብትሉኝ ከዛ በኋላ ያደረገው ድርጊት እውነትም እንዳለው ባላቅ በወርቅና በብር የተንቆጠቆጠ ቤተ መንግስት አይደለም፣ አሁን ያቀረበለትን እንኳን ማቅረብ እግዚአብሔር እስከለከለከለኝ ነው እንጂ በጭራሽ ሄጄ ወድቅበት ነበር እያለ ነው። አለበዛ እንደሱ አይልም ነበር። በጣም ልቡ ስለሆነ እንደዚህ ያደረገ። ቁጥር 19 ላይ ምላሽ መሆን ያለበት no፣ በዚህ ጉዳይ ላይ ግልጽ ነው። ለምን መጣችሁ ብሎ መመለስ ነበረ። እሱ ግን አልቻለም። ቁጥር 19 ላይ እንደዚህ አለ፣ አሁንም ሌሎች እንዳደረጉት ሁሉ እናንተም ዛሬ እዚህ እደሩና እግዚአብሔር ምን እንደሚለኝ ደግሞ ልወቅ። ድንቅ መንፈሳዊነት፣ ውሸት። አሁን ቁጭ ብሎ የሚያስበው አሁንም እስቲ ምናልባት እግዚአብሔር እንደው አሁን ያለበትን ሁኔታዬን አይቶ ምናልባት የተለየ ነገር ቢናገረኝ አለ። በኋላ እነግራቸዋለሁ። By the way የተገለጠን የእግዚአብሔርን ፈቃድ መልሶ መጠየቅ ለሌላ አደጋ አሳልፎ ይሰጣል። በተለይ የዚህ የገንዘብ መንፈስ፣ በተለይ የዚህ የማሞን መንፈስ። ስለዚህ መጠየቅ ያስፈልጋል አለ። ወንድሞቼ እግዚአብሔር አንድ ጊዜ ፈቃዱን ከገለጠልን በኋላ ስለዛ ነገር ድጋሚ በምንጠይቀው ጊዜ የእግዚአብሔር ምላሽ የተለየ ነው የሚሆነው። ሮሜ ምዕራፍ 1 ቁጥር 28 ላይ ሲናገር እንደዚህ ብሎ ይናገራል። ሮሜ 1:28 ላይ ከዚህም በላይ በሐሳባቸው እግዚአብሔርን ማወቅ አይጠቅምም በማለታቸው መደረግ የማይገባውን እንዲያደርጉ እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው። በቃ ልናውቅህ አንፈልግም አሉ። እግዚአብሔር ደግሞ በግድ እወቁኝ አይልም። ስለዚህ ማደረጋቸው ለማይረባ አይምሮ ሕሊናቸው እንኳን ሊቀበለው ለማይችል፣ ያ ክፍል የሚናገረው በወንድና በወንድ በሴትና በሴት መካከል የሚደረግን ወሲባዊ ግንኙነትን የሚናገረው ለዛ አሳልፎ ሰጣቸው። ሊያውቁት አልፈለጉም። በዛ ነገር እንደውም እንደ ጥሩ ነገር እንዲያዩት አሳልፎ ሰጣቸው። በለዓምም እንደገና ጠብቁ ስላላቸው፣ ስለዚህ እግዚአብሔር ለበለዓም በፊት ከሰጠው መልስ የተለየ መልስ ሰጠው። አንዳንድ ሰዎች እግዚአብሔር መጀመሪያ ከነገራችሁ ውጭ የተለየ ነገር ከተናገረ ምን ማለት መሰላችኋል? እግዚአብሔር በልባችሁ ውስጥ ላለው ነገር አሳልፎ እየሰጣችሁ ነው። ቁጥር 20 ላይ እንደዚህ ይላል። በዚያችም ሌሊት እግዚአብሔር ወደ በለዓም መጥቶ፣ በለዓም አይደለም ወደ እግዚአብሔር ሄደው፣ እነዚህ ሰዎች የመጡት እንድትሄድላቸው እስከሆነ ድረስ አብረሃቸው ሂድ፣ ነገር ግን እኔ የምነግርህን ብቻ አድርግ። By the way ይህ የእግዚአብሔር ንግግር ቅኔያዊ ንግግር ነው። በኋላ እናየዋለን። ሂድ እያለው አልነበረም እግዚአብሔር። እግዚአብሔር እያለ ያለው ልብህ ያንን እንደከጀለ አውቄያለሁ። አንተ መሄድ ነው የምትፈልገው። እኔ እየተናገርኩ መሄድ ትፈልጋለህ። በኋላ እግዚአብሔር ያደረገውን ነገር ስታስቡ እግዚአብሔር ሂድ አላለውም። ነገር ግን የበለዓም ዓይኖች፣ የበለዓም ልቦና፣ የበለዓም ጆሮዎች ሁሉ በዚህ በገንዘብ መንፈስ፣ በማሞን መንፈስ ተይዘው ስለነበረ ይህን በሰማ ጊዜ እግዚአብሔር ሐሳቡን ቀይሯል ብሎ ተነስቶ ጉዞ እንደጀመረ ቅዱስ መጽሐፍ ይነግረናል። እግዚአብሔር አንዳንድ ጊዜ አትሂዱ፣ አታድርገው፣ አትሁን ያለው ነገር እግዚአብሔር የተለየ ነገር ሲናገር it means እግዚአብሔር በእኛ ላይ ያለው የእኛን ልብ ለማይሆን ልባችን አሳልፎ እየሰጠን ነው። ለምን ትላለህ? ቁጥር 22 ላይ እንመልከተው። በለዓም ተነስቶ እንደሄደ ይናገርና ይሁን እንጂ በለዓም በሄደ ጊዜ እግዚአብሔር በጣም ተቆጥቶ ስለነበረ የእግዚአብሔር መልአክ ሊቃወመው በመንገዱ ላይ ቆመ ይላል። እኔ እኮ በመጀመሪያ የተናገርኩትን ነገር ላጥፍ አልችልም። በመጀመሪያ ያልኩትን ነገር ልቃረን አልችልም። ይህን ስናገር እያልኩት ያለው ልብህ እሱ ነው የሚፈልገው። በለዓም ግን በአእምሯችሁ በሚያዝበት ጊዜ እንደዚህ ነው። አንዳንዶች ይላሉ እኔ እኮ ትንቢት ተነግሮልኛል ይሏቸዋል።
ግልጽ የሆነ የእግዚአብሔር ፈቃድ፣ ግልጽ የሆነ የእግዚአብሔር ድምፅ፣ ግልጽ የሆነ የእግዚአብሔር መልእክት እያለ፣ የተጻፈው የእግዚአብሔር ቃል በመጽሐፍ ላይ እያለ የእግዚአብሔር ድምፅ ሰማው ብለው ሰዎች በማይሆን መንገድ ይሄዳሉ። አንዳንድ ሰዎች ሚስታቸውን ይፈታሉ። አንዳንድ ሰዎች ባላቸውን ይፈታሉ። አንዳንድ ሰዎች ጽድቅ በሌለበት ቢዝነስ ውስጥ ይገባሉ። አንዳንድ ሰዎች የማይገባቸው ስፍራ ራሳቸውን ይከታሉ። እና በለዓም ይህም ባደረገበት ጊዜ እግዚአብሔር ተቆጣ፣ መልአክን ላከው። እንደውም በኋላ ሲናገር መጽሐፍ ላይ መልአኩ የተመዘዘ ሰይፍ ይዞ ነበር። በጣም ከባድ ነው። መልአክ ማየት በራሱ ያስፈራል። ደግሞ ሰይፍ የያዘ መልአክ ደግሞ ሌላ ነው። የተመዘዘ ሰይፍ የያዘ መልአክ እግዚአብሔር ሲልክ ማለትም እግዚአብሔር በዛ ነገር በጣም በጣም ተቆጥቷል፣ disappointed ሆኗል። By the way በዚህ መንፈስ ሰዎች ስንያዝ በቃ ምንም ነገር አናመዛዝንም። ምንም ነገር ማየት፣ ምንም ነገር መለየት አንችልም። አቅም ሁሉ ይጠፋል። በቃ ያ መንፈስ ይነዳናል። እኔ አይቻለሁ ብዙ ወንድሞች፣ ብዙ በእግዚአብሔር ቤት እግዚአብሔር በእነሱ ሕይወት የተጠቀመባቸው ሰዎች በዚህ መንፈስ ተመትተው ወንድሞች በማይሆን መንገድ ሲጓዙ አይቻለሁ። ያስደነግጣችኋል። Even እግዚአብሔር በቸርነቱ በደግነቱ ሊያድናቸው ሊያስቆማቸው ሲመጣ እንኳን ያንን ነገር ማየት አይችሉም። መጽሐፍ ቅዱሳችን ሲናገር በዘኍልቍ መጽሐፍ ምዕራፍ 22 ላይ ከቁጥር 23 ጀምሮ እንደዚህ ብሎ ይነግረናል። አህያይቱም የእግዚአብሔርን መልአክ የተመዘዘ ሰይፍ በመንገድ ላይ ቆሞ ባየች ጊዜ ከመንገድ ወጥታ እርሻ ውስጥ ገባች። በለዓምም ወደ መንገዱ እንድትመለስ መታት። ወንድሞቼና እህቶቼ፣ መልአክን እንስሳ ማየት አይችልም። መልአክን ማየት ያለበት የእግዚአብሔር ሰው፣ የእግዚአብሔር አገልጋይ፣ የእግዚአብሔር ድምፅ የሚለይ ሰው ነው። በለዓም ዓይኖቹ ሁሉ ወደ ባላቅ ጋር ደርሶ እስራኤልን ረግሞ ስለሚያገኘው ገንዘብ ያስብ ስለነበረ መልአክ ቆሞ እንኳን ማየት አልቻለም። እንስሳዋ እስካየችው ድረስ በሆነ መሰላችሁ መልአኩ በመንፈስ ከመገለጥ አልፎ በአካል በመንገዱ ላይ ቆመ። ስለዚህ አህያ መንገዱ እንደተዘጋ በመንገዱ ማለፍ ስለማትችል ወደ እርሻ ውስጥ ይዛ ገባች። በማሞን መንፈስ የተያዘው ነብይ ግን ሊያየው አልቻለም። እንደው መጽሐፍ ቅዱስ ሲናገር አህያዋን ደበደባት። ቶሎ ቶሎ ብለሽ አድርሽኝ እንጂ ወደ ባላቅ ጋር ለመሄድ እጓጓለሁ፣ እስራኤልን መርገም እፈልጋለሁ፣ እስራኤልንም ረግሜ ገንዘብ አገኛለሁ። ወንድሞቼና እህቶቼ፣ በዚህ መንፈስ በምንያዝበት ጊዜ መንፈሳዊ ዓይኖቻችን ሁሉ ይታወራሉ። ማየት አልቻለም። ከዚያም ቁጥር 24 ላይ የእግዚአብሔር መልአክ በሁለቱ በኩል ግንብ ባሉበት በሁለት የወይን ተክል ቦታ መካከል በሚገኝ ጠባብ መተላለፊያ ላይ ቆመ። አሁን ከመንገድ ወጥቷል። ከመንገድ ወጥቶ በእርሻ ውስጥ ሲሄዱ አሁን ደግሞ ቦታቸውን ሊያጣብባቸው ስለፈለገ ማንም ሊያልፍ በማይችልበት ስፍራ ሄዶ መልአኩ ቆመ። ድሮ በቀላሉ ይሰማ የእግዚአብሔር ድምፅ የሚሰማ የነበረው ነቢይ አሁን ግን ዓይኖቹ በገንዘብ ስለተያዙ፣ በማሞን መንፈስ ስለተያዙ ማየት አይችልም። ወንድሞቼ እናቶቼ፣ የእግዚአብሔርን ድምፅ መስማት ሲያቅተን በሌላ ነገር ልቦናችን ተይዟል ማለት ነው። ከዚህ በፊት የምንሰማው የእግዚአብሔር ድምፅ፣ ከዚህ በፊት የምንለየው የእግዚአብሔር መልክ እየጠፋብን ሲመጣ እንዲሁ አይደለም። እግዚአብሔር ዝም ብሎ ሳይሆን እኔና እናንተ በሌላ ነገር ተይዘን ነው። ቁጥር 25 ላይ አህያይቱም የእግዚአብሔር መልአክ ባየች ጊዜ ወደ ግንቡ ተጠግታ የበለዓምን እግር አጣበቀችው። እንደገና መታት። እንደዚህ ነው። በለዓም ዓይኖቹ ተይዟል። አያይም፣ አያይም። ወደ ጥፋት እየገሰገሰ ነው። አያይም። እግዚአብሔር ሊታደገው ፈልጎ መልአኩን ልኳል። አያይም። ወንድሞቼና እህቶቼ፣ እግዚአብሔር በዚህ መንፈስ በምንያዝበት ጊዜ ሊያድነን ቢያስፈልግ መልአክን ይልካል። ሰዎችን ወደ ሕይወታችን ይልካል። ወዴት እየሄድክ ነው ወንድሜ? ወዴት እየሄድሽ ነው እህቴ? ወዴት እየሄድክ ነው? እኛ ግን በዛ መንፈስ ከተያዝን በጭራሽ እኛ የምንፈልገው እዛ ደርሰን የምናገኘውን ነገር ነው። ወስዳ ስታጣብቀው ሁሉ አሁንም መታት። በዚህ የሚቆም መስሏችኋል?
የእግዚአብሔርን መልአክ ወደፊት ሄዶ ወደ ቀኝም ወደ ግራም መተላለፊያ በሌለበት ጠባብ ቦታ ላይ ቆመ። አህያይቱም የእግዚአብሔርን መልክ ባየችበት ጊዜ ከበለዓም በታች ተኛች። አሁን በፊት እንዲህ ትሸሽ ነበር። አሁን መሸሻም የለም። ስለዚህ ቁጭ አለች፣ መሄድ አትችልም። በለዓምም በበትሩ ተነስቶ ደበደባት። አንቺ ነሽ የምታስበይ። አንዳንድ ጊዜ እንደዚህ ይሆናል። እግዚአብሔር ወደ ሕይወታችን የሚልካቸው ወንድሞችና እህቶች እንጠላቸዋለን። የእነሱ ስልክ ያስጠላናል። እነሱ ደውለን ተው ተይ የሚሉን ነገር መስማት አንፈልግም በጭራሽ። ስልካቸውን ቢያስፈልግ block እናደርገዋለን። ሁሉ everything ልቦናችን አእምሯችን በሚያዝበት ጊዜ ይሁዳ፣ የጌታ የኢየሱስ ክርስቶስ ወንድም ይሁዳ በመልእክቱ ቁጥር 11 ላይ እንዲህ ብሎ ይጽፋል። ስለ ሐሰተኛ ሰዎች፣ በቤተ ክርስቲያን ስላሉ ሰዎች ሲናገር እንደዚህ ይላል። ወየውላቸው፣ በቃየን መንገድ ሄደዋል፣ ለገንዘብ ሲስገበገቡ በበለዓም ስህተት ውስጥ ወድቀዋል። ስለዚህ በለዓም በጣም ለዚህ መንፈስ ለሚጠመዱ ሰዎች exemplary ነው፣ በጣም ትክክለኛ። ለዚህ ነው ይሁዳ በበለዓም ለገንዘብ ሲስገበገቡ በበለዓም ስህተት ውስጥ ወድቀዋል። አሁን በለዓም መልአክ ቆሞ አይታየውም። መልአክ በጣም ግዙፍ ነው። ትንሽ እንዳይመስላችሁ በጣም ግዙፍ ነው፣ ያስፈራል። የሚገርም glory አለው። ነገር ግን የገንዘብ መንፈስ ሲይዘን ግን የመልአክን ዓይን እንኳን ማየት አንችልም። ወንድሞቼና እህቶቼ፣ ይሄ ማሞን የሚባለው መንፈስ ሲይዘን ምንም ነገር አይልም። ከጌታ ጋር ያለን የጸሎትን ጊዜ እንሰርዘዋለን። በዚህ ሁሉ ገንዘብን ለመስራት የምናስበው ሁሉ ጊዜ ሌት ተቀን ከቤተሰባችን ጋር ያለን ጊዜ እንሰርቃለን። ከሁሉም ነገር እንወስድና እኛ ያንን ነገር ለማድረግ ልባችን ይሰጣል። ሰዎች ሲነግሩን ኧረ እባክህ ዝም በል፣ ምንድን ነው፣ ምን ሆኑ? አረ ልጆች ትምህርታቸውን homework ሳይሰሩ ይመጣሉ። አይደለም እባክህ tutorial ይቀጠርላቸዋል። ምክንያቱም ህይወታችን በዚህ በገንዘብ መንፈስ በማሞን ተይዟልና። መልአክን ማየት እስከማይችል ከሆነ ይገባቸዋል ምን አይነት አይነ ስውርነት ነው የፈጠረው። ጴጥሮስም ስለዚህ ነገር ሲጻፍ ሁለተኛ ጴጥሮስ ምዕራፍ 2 ላይ እንደዚህ ብሎ ይጽፋል። ቁጥር 15 እና ቁጥር 16፣ ቀናውን መንገድ ትተው የአመፃን ደሞዝ የወደደውን የቢኦር ልጅን የበለዓምን መንገድ ተከትለው ስተዋል። እርሱ ግን ስለመተላለፉ ተገስጿል። መናገር የማይችለው አህያ በሰው ቋንቋ ተነግሮ የነብዩን እብደት ገታ። እብደት ያመጣል። መንፈስ ስለሆነ እብድ ያደርጋል። ገንዘብ ያሳብዳል። በግልጽ ልንገራችሁ፣ አህያይቱ መናገር ጀመረች። በጣም የሚገርማችሁ ዘኍልቍ ምዕራፍ 22 ቁጥር 28 ላይ እንዲህ አይነት ታሪክ ተከናወነ። አሁን ጴጥሮስ የሚናገረው ይሄን ነው። ከዚያም እግዚአብሔር የአህያይቱን አፍ ከፈተ። በለዓምንም እንዲህ አድርገህ ሶስት ጊዜ መታኸኝ፣ ምን አድርጌ ነው አለችው። ያን ጊዜ አህያ ስትናገር ቆም አይባልም። ወገኖቼ፣ በዚህ መንፈስ ስትያዙ አህያ ሲናገርም ተአምር አይሆንባችሁም። እግዚአብሔር መልአክን ላከ። መልአኩ ሊያየው በጭራሽ አልቻለም። ስለዚህ እግዚአብሔር የአህያይቱን አፍ እንዲናጋ አደረገው። አህያይቱ ስትናገር በለዓም ያደረገውን ነገር ላሳያችሁ። ቁጥር 29 ላይ በለዓምም መልሶ አህያይቱን ስላላገጥሽብኝ ነዋ፣ በእጄ ሰይፍ ይዤ ቢሆን ኖሮ አሁኑኑ በገደልኩሽ ነበር አለ። አህያ ስትናገር ቆም ብሎ እንዴት አህያ ተናገረ እንኳን አላለም። በዚህ መንፈስ ሰዎች ሲያዙ ምንም ነገር ማመዛዘን አይችሉም። Rationalize ሁሉ ማድረግ አይችሉም። ለዚህ ነው ወንድም በወንድሙ ላይ፣ ባል በሚስቱ ላይ፣ ሚስት በባሏ ላይ፣ ልጆች በወላጆቻቸው ላይ የሚነሱት። ይህን rational ሁሉ ያጠፋል። እንዴት አህያ ተናገረች አላለም። እንደውም ይነገር እንደውም ሰይፍ ቢያዝክ ኖሮ፣ by the way፣ እንዲህ ሲል ያልገባው ነገር ሰይፍ የያዘ መልአክ ቆሟል። እሱ እኮ ሊቆርጠው ይገባል። እግዚአብሔር ቸር ነው ወንድሞቼ፣ ደግ ነው። ሃሌሉያ፣ መሐሪ ነው። ሰይፍ ይዤ ቢሆን ኖሮ ቆራረጥሽ ነበር አለ። ግን ሰይፍ የያዘ ግን ያልቆራረጠው መልአክ ግን ነበር። ክብር ለእግዚአብሔር ይሁን።
ቁጥር 30 ላይ አህያይቱም ደግሞ በለዓምን እንዲህ አለችው፣ ከብዙ ጊዜ ጀምሮ እስከ ዛሬ ድረስ የተቀመጥክብኝ አህያ አይደለሁምን? በጣም በጣም የምትገርም by the way ወንድሞቼና እህቶቼ፣ ለዚህ ነው አንድ ጊዜ ጌታ ኢየሱስን ልጆች ለጌታ ለኢየሱስ እየዘመሩ ሲያዩበት ጊዜ ወጡና እነዚህ ልጆች ዝም እንዲበሉ አሉ። ምክንያቱም እነሱ መሲሁ እሱ ነው እያሉ ሆሳዕና ለዳዊት ልጅ እያሉ ይዘምራሉ። ዝም እንዲሉ አድርጓቸው ሲላቸው ጊዜ ጌታ ኢየሱስ እንደዚህ አላቸው፣ እነዚህ ዝም ቢሉ እግዚአብሔር ድንጋዮችን ይዘምራል። ስለ ድንጋዮች ስለ አሕዛብ ነው የሚናገረው። እግዚአብሔር ግን ከፈለገ ድንጋይንም ግን ያናግራል። አህያይቱ በጣም articulate አድርጋ፣ ክብር ለእግዚአብሔር፣ articulate በጣም logical እንደዚህ አለችው፣ አንተ ብዙ የተቀምጠህብኝ የለው እንደዚህ አድርጌ አውቃለሁ። ይህን ታዲያ ይህን የመሰለ ነገር የማድረግ ልማድ ነበረብኝ አላት። እርሱም ደግሞ በጭራሽ even ከአህያ ጋር እንኳን እንደሚነጋገር notice አላደረገም። ምክንያቱም አይምሮውም ልቦናውም ጆሮውም ያ መንፈስ ያ ማሞን ይዞታልና በጭራሽ ምንም ማየት አልቻለም። በጭራሽ አልቻለም። ከዛ በኋላ የእግዚአብሔር መልአክ እንደዚህ አለው፣ ቁጥር 32 ላይ የእግዚአብሔር መልአክ እንዲህ ሲል ጠየቀው፣ አህያህን እንዲህ አድርገህ ሶስት ጊዜ የመታሃት ስለምንድን ነው? መንገድህ በፊቴ አይታወቅም፣ ጠማማ ስለሆንህ ልቃወምህ መጥቻለሁ። አህያይቱ አይታኝ ሶስት ጊዜ ከፊቴ ዞር ባትል ኖሮ እውነት እስካሁን አንተን በገደልኩ፣ አህያይቱን ግን በሕይወት በተውኋት ነበር። መልአኩ ሲነግረው ካንተ ይልቅ አህያይቱ sense አላት፣ ማየት ትችላለች። በዚህ መንፈስ ስንያዝ ሌሎቹ ነገሮች ሁሉ ያያሉ፣ እኛ ግን ማየት አንችልም። በቃ እኛ የሚታየን ከዛ የምናገኘው ገንዘብ፣ ከዛ የምናገኘው ዝና፣ ከዛ የምናገኘው ጥቅም፣ ከዛ የምናገኘው ነገር ከመሆኑ የተነሳ አይኖቻችን ማየት አይችሉም። ወንድሞቼና እህቶቼ ዛሬ አንድ ነገር ልናገር፣ በዚህ ጨርሳለሁ። እንዳይገርማችሁ ሰዎች ዘይትን፣ ውሃን፣ ቲሸርትን የሚሸጡት በዚህ መንፈስ ስለተያዙ ነው። አንዳንድ ሰዎች ለማስረዳት ይሞክራሉ። የፈለገ ብታስረዷቸው አይሰሟቸውም። በጭራሽ አይታያቸው። እንደውም rationalize ያደርጋሉ። ልክ አሁን በለዓም አህያይቱ ጋር የእሱ ተግባር ትክክል እንደሆነ የእሷ ተግባር ትክክል እንዳልሆነ ይነግሯቸዋል። መዓት bill እኮ አለን ይላሉ። መዓት አይነት ወጪዎች አሉን። የቴሌቪዥን ቻናል እንከፍላለን። ለዚህ ደግሞ ለህንፃ ደግሞ እንሰራለን። ለዚህ ሁሉ እናደርጋለን። ምክንያቱም አይኖቻቸው በዚህ በማሞን መንፈስ ተይዘዋልና። ስለዚህ የእንግዳ ማረፊያ ወይም ደግሞ እነሱ እንደሚጠሩት guest house ያደርጋሉ። Guest house በምትገቡበት ጊዜ ከእናንተ ያለው መረጃ ለመሰብሰብ መታወቂያችሁን ይጠይቃሉ። መታወቂያችሁ ላይ የስልክ ቁጥራችሁ ተጽፏል፣ የእናታችሁ ስም ተጽፏል፣ ሌሎች ነገሮቻችሁ ተጽፏል። ያችን ፎቶኮፒ ያደርጉና ማታ ላይ ያገለግል። ለምንድን ነው ወንድሞቼ እናቶች ወደ እንግዳ ክፍል የሚያስገባችሁ? እናንተ አልጋ ስላጣችሁ እንዳይመስላችሁ፣ የእናንተን መረጃ ለመሰብሰቢያ አማራጭ ስለሆነ። በነገራችን ላይ እዚህ ሀገር አልተፈጠረም፣ ናይጄሪያ ነው የተፈጠረው። እንደዚህ አይነት ነገር ማድረግ እንደዚህ ያደርጋሉ። እንዴት እንደዚህ ያደርጋሉ? የእግዚአብሔር ሰዎች አይደሉምን? በለዓም የእግዚአብሔር ነብይ አይደለምን? ወንድሞቼ እናቶቼ፣ ዛሬ ልነግራችሁ የምፈልገው በዚህ መንፈስ የተያዙ ሰዎች ናቸው። ዛሬ በክርስቶስ አካል ውስጥ እጅግ የሚያስነውር እጅግ የሚያሳፍር መልአክ ቢቆም አይሰሙም። መልአክ ቢናገራቸው ይህ የተጻፈው የእግዚአብሔር ቃል ግልጽ የሆነው ነገር አለ፣ በጭራሽ ሊሰሙ አይችሉም። ምክንያቱም ሁሉም የሚያስቡት የሚገዟት V8፣ የሚኖሩባቸው ህንፃዎች፣ እሱ ነው የሚያስቡት። በለዓምም ይህን ስለሚያስብ ነው። ወንድሞቼና እህቶቼ ይህ የማሞን መንፈስ ቀላል መንፈስ እንዳይመስላችሁ ብዙዎችን አዋርዷል። ብዙዎችን አድርጓል። ዛሬም ልናገር እፈልጋለሁ። አሁን ዛሬ የሴሎች ሰዎች ነን አይደለም። እኔና እናንተ ህይወታችንን ልንጠብቅ ያስፈልጋል። ክብር ለእግዚአብሔር ይሁን። ምንድን ነው የምናደርገው? ገንዘብ ለማግኘት ምን ያህል ርቀት ነው የምንሄደው? ሩቅ አይሆንም። እሑድ ቀን ለመምጣት ምናልባትም ከተወሰነ ጊዜ በኋላ ታያላችሁ። ብዙ ጊዜ የምናገራቸው ነገሮች ይሆናሉ ውሎ አድሮ። ከዓመታት በፊት ከ20 ዓመት በፊት የእግዚአብሔር መንፈስ እንደዚህ ያለኝ በአልኮሆልና በአልኮል በተመለከተ በክርስቶስ አካል ውስጥ ውዝግብ እንደገና ይፈጠራል። ዛሬም ሰዎች ይሏቸዋል፣ ወይን እኮ ነው፣ እንትን እኮ ነው፣ እንትን እኮ ነው ይሏቸዋል። ድሮ clear የሆኑ ነገሮች አማኞች ሁሉ የሚስማሙባቸው ዛሬ አወዛጋቢ የሆኑ መጥተዋል። ሌሎችም ገና ብዙ አወዛጋቢ ይሆናሉ እና አወዛጋቢ ከሚሆኑ ነገሮች አንዱ እሑድ ዕለት ባልሄድስ፣ እሑድ ዕለት ስራ ብሰራስ፣ ገንዘብ ባገኝ፣ የተሻለ ገንዘብ እስካገኘው ድረስ የሚል አስተሳሰብ በክርስቶስ አካል ውስጥ እንደ ምዕራባውያን ሁሉ በእኛም ሀገር የሚፈጠርበት ጊዜ ሩቅ አይደለም። ዛሬ ልንነቃ ያስፈልጋል። Priority ያችን፣ ቅደም ተከተላችን በግልጽ ማስቀመጥ ያስፈልጋል። ክብር ለእግዚአብሔር። አንዳንዶቻችሁ አርብ ለመምጣት የማትችሉበት ምክንያት ከዚህ ጋር የተያያዘ ሁሉ ይችላል። ዛሬ ግን ልነግራችሁ እፈልጋለሁ፣ እግዚአብሔርን አንደኛ ልናደርገው ይገባል። ክብር ለእግዚአብሔር። ጌታ ኢየሱስ ማቴዎስ ምዕራፍ 6 ላይ ሲናገር አስቀድማችሁ የእግዚአብሔርን መንግሥት ጽድቁን እሹ፣ ከዛስ ምንም አይሆን አላለም። ሌላ ሁሉ ይጨመርላችኋል። አስቀድማችሁ ማሞንን ካደረጋችሁ ግን ሁሉን ነገር ታጣታላችሁ። እኔ የበለዓም ሕይወት የሚያሳየን ይሄ መንፈስ ምን ያህል አይናችንን፣ መንፈሳዊ አይናችንን፣ መንፈሳዊ ጆሮአችንን፣ መንፈሳዊ ልቦናችንን እንደሚያሳውር። ታዲያ ምን እናድርግ? ልንነቃ ያስፈልጋል። ክብር ለእግዚአብሔር ይሁን። እንቆምና ከኔ ጋራ አብረን እንጸልያለን። ጌታ የተመሰገነ ይሁን። ሃሌሉያ። ጌታ ሆይ።